መውሊድ ድብን ያለ ቢድዓ ነው። ክፍል 20። እውነት ኢብኑ ሐጀር እና ስዩጢ የመውሊድ ደጋፊዎች ናቸው? ድብቁ መረጃ ሲጋለጥ። ኢብኑ ሐጀርና ስዩጢ ፍጹሞች አይደሉም። በእርግጥ ፍጹሞች ናቸው የሚል ከመውሊድ ደጋፊዎች ከአንደበታቸው እንደማይወጣ አውቃለሁ። ነገር ግን ንግግሮቻቸውን ሂስ እንደማያስተናግድ መረጃ በመውሊድ ደጋፊዎች በተደጋጋሚ ይነሳል። በእርግጥ የሁለቱም ድጋፍ አሁን ላለው መውሊድ ምርኩዝ የመሆን አቅም የለውም። እንዲያውም አሁን ባለው ነባራዊ ሁኔታ ሁለቱም የመውሊድ ደጋፊዎች ናቸው ማለት በስማቸው መነገድ ክብራቸውንም ማዋረድ ነው። አቋማቸው የተሳሳተ ከመሆኑም ጋር ሁለቱም የፈቀዱት ከጠበበ መስፈርት ጋር ነው። በተራ እንመልከት። አንደኛ፣ ኢብኑ ሐጀር። የመውሊድ ደጋፊዎች የሚያጣቅሱት የኢብኑ ሐጀር ንግግር እንዲህ የሚል ነው። የመውሊድ ተግባር መሰረቱ ቢድዓ ነው። በሦስቱ ክፍለ ዘመናት ከነበሩት መልካም ቀደምቶች ከአንድም አልተላለፈም። ይህም ከመሆኑ ጋር ግን መልካም ነገሮችንም አፍራሾችንም ይዟል። በዚህ ተግባር ላይ አፍራሾቹን ርቆ መልካሞቹ ላይ ያነጣጠረ መልካም ቢድዓ ይሆናል። ካልሆነ ግን አይቻልም ይላሉ። ቀጥለውም ስለ ዓሹራ ጾም የሚያወራው ሐዲስ ለመውሊድ መነሻ ሆኖ እንደታያቸው ካወሱ በኋላ እንዲህ ይላሉ። አላህ ጸጋን በመለገስ ወይም ቅጣትን በማስወገድ በጎ በዋለበት ቀን ለአላህ ምስጋናን ማድረስ እንደሚቻል ከሐዲሱ እንማራለን። ይህም በየዓመቱ በተመሳሳይ ቀን የሚደጋገም ይሆናል። ምስጋናውንም እንደ ሶላት፣ ጾም፣ ሰደቃና ቁርአንን መቅራት ባሉ የዒባዳ አይነቶች ማድረስ ይቻላል። ከዚህም በመነሳት በዓሹራ ቀን ከተከሰተው የሙሳ ታሪክ ጋር የሚጣጣም ይሆን ዘንድ የተወለዱበት ቀን በራሱ ጠብቆ ሊፈጸም ይገባል። በዚህ ላይ የሚያተኩር ሰው ከወሩ በየትኛውም ቀን ቢሆን ደንታ አልኖረውም ማለት ነው። እረ እንዲያውም አንዳንድ ሰዎች ከዓመቱ ውስጥ በየትኛውም ቀን እስከ ማድረግ አስፍተውታል። በዚህ ውስጥ የሆነ እንከን አለ። አልሐዊ ቅጽ 1 ገጽ 228 ላይ ይህ ንግግራቸው ሰፍሯል። ከዚህ አነጋገራቸው ውስጥ የተወሰኑ ነጥቦችን እንመልከት። አንደኛ፣ የመውሊድ ተግባር መሰረቱ ቢድዓ ነው። በሦስቱ ክፍለ ዘመናት ከነበሩት መልካም ቀደምቶች ከአንድም አልተላለፈም ማለታቸው መውሊድን ነቢዩ ሰለላሁ ዐለይሂ ወሰለምና ሰሓቦቻቸው አክብረውታል ለሚሉ ሰዎች መብረቅ ነው። ይሄ ማብራሪያም አይሻም። ሁለተኛ፣ ያጣቀሱት ሐዲስ እሳቸው የተረዱትን መልእክት አይሰጥም። ቢሰጥ ኖሮ ከሦስቱ ምርጥ ክፍለ ዘመናት ትውልዶች አይሰወርም ነበር። ራሳቸው እንደመሰከሩት በእነዚህ ዘመናት አለመፈጸሙ ለዚህ በቂ መረጃ ነው። ሐዲሱ ይሄን መልእክት ቢሰጥ ኖሮ እነዚያ ምርጥ ትውልዶች በተግባር ያስገኙት ነበር። ሶስተኛ፣ ከሙሳ ታሪክ ጋር ይጣጣም ዘንድ በትክክል በዕለቱ መፈጸም እንዳለበት መናገራቸውም ቂሳው ለመውሊድ ድጋፍ እንደማይሆን ይበልጥ የሚያሳይ ነው። ምክንያቱም ራሳቸው ኢብኑ ሐጀር እንደሚሉት ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ውዝግብ አለበትና። ፈትሁል ባሪ ቅጽ 7 ገጽ 268 መመልከት ይቻላል። ታዲያ በየትኛው ቀን ፈጽመው ነው ከሙሳ ታሪክ ጋር የሚያጣጥሙት? እኛ በረቢዕ ብቻ ሳይሆን ዓመቱን ሁሉ ነው የምናከብረው የሚሉ ሰዎች ግን አቋማቸው ከኢብኑ ሐጀር አቋም ጋር እንደማይጣጣም ይስተዋል። አራተኛ፣ መውሊድ ጥፋትም እንዳለው መስክረዋል። ይሄ ዘግይተው ከመጡት ሞገደኞች ዘንድ የሌለ ሐቅ ነው። አምስተኛ፣ በውስጡ የሚገኙ አፍራሽ ነገሮች ካልተወገዱ እንደማይፈቀድ ግልጽ አድርገዋል። ይህም በስማቸው ከሚነግዱ ሰዎች ዘንድ የሌለ ሐቅ ነው። በመጨረሻም ለኢብኑ ሐጀር ፈትዋ ሙሐመድ ረሺድ ሪዳ የሰጡትን መልስ እንይ። አልሐፊዝ ኢብኑ ሐጀር በማስተላለፍ በኩል ማስረጃ ነው። ሱናንና ትውፊቶችን ከማንም በላቀ የሐፈዘ ነበርና። ነገር ግን ሙጅተሂድ አኢማዎች የታደሉትን ያክል የመረጃዎችን ውስጣዊ መልእክት ፈልፍሎ የማውጣት ብቃት አልታደለም። ስለሆነም ከማስተላለፍ ጋር የሚያያዘው የፈተዋው ክፍል ይበቃናል። እሱም የመውሊድ ሥራ መሠረቱ ፈጠራ ነው። ከሦስቱ ክፍለ ዘመን ደጋግ ሰለፎች ከአንድም አልተላለፈም ማለቱ ነው። እነዚያ በእውነተኛውና በታማኙ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ምስክርነት በላጭ የሆኑት ክፍለ ዘመናት ትውልዶች። በዚህ ሃይማኖት ውስጥ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ካመጡትና የሱናቸው አስተላላፊዎች ከተጓዙበት ተግባር የተሻለ አመጣለሁ ብሎ የሞገተ ኢማሙ ማሊክ እንዳሉት ነቢዩ ሰለላሁ ዐለይሂ ወሰለም የጌታቸውን ተልኮ በተሟላ መልኩ አልተወጡም ብሎ እየሞገተ ነው። የዐቂደቱል ጀውሃራ ባለቤት እንዲህ ሲል ጥሩ ብሏል። መልካም ሁሉ ያለው ቀደምቶችን ከመከተል ነው፣ መጥፎ ሁሉ ያለው ከኋለኞቹ ፈጠራ ነው ይላል። ተግባሩን መልካሞቹ ላይ ብቻ የገደበና ተቃራኒዎቿን የራቀ ለሆነ ሰው እሷ መልካም ፈጠራ ነች፣ ያለበለዚያ አይደለችም የሚለው የሐፊዝ ኢብኑ ሐጀር ንግግር እርምት የሚሻ ነው። መልካም ነገሮች ሲል ቁርአንን መቅራት፣ ከነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ደግሞ የተወሰነ አጀማመራቸውን ከውልደታቸው ጀምሮ እስከ አስተዳደጋቸውና መላካቸው ያለውን ማንበብ፣ ሶደቃዎችን መስጠት ለማለት ነው። ግና እነዚህ የተደነገጉ ተግባራት ስለሆኑ ከቢድዓ አይቆጠሩም። በእነዚህ ነገሮች ውስጥ ያለው ፈጠራ ቢድዓ ይህን የተለየ መሰባሰብ ከተለየ ሁኔታ ጋር በተገደበ ወቅት ማድረጉ ነው። እንዲሁም በደንጋጊው ግልጽ ማስረጃ ካልሆነ በስተቀር የማይጸድቅን ይህንን ነገር ከኢስላም መታወቂያዎች ማድረጉ ነው። ሱናን የማያውቁ መሐይሞች በሸሪዓ የሚፈለጉ ወደ አላህ መቃረቢያዎች አድርገው በሚያስቡት መልኩ ማለት ነው። በእነዚህ ገደቦች ሲታይ መጥፎ ቢድዓ ይሆናል ይላሉ ሼይኽ ረሺድ ሪዳ በፈተዋቸው። ረዘም ያለ ፈተዋ ስለሆነ በኪታባቸው ፈተዋ ረሺድ ሪዳ ቅጽ 5 2112 ላይ በስፋትና በዝርዝር መመልከት ይቻላል። ሁለተኛ፣ ሲዩጢ፣ ኢማሙ ሲዩጢም። የሲዩጢም ንግግር እንዲሁ አሁን ላሉ የመውሊድ ድግሶች ድጋፍ የመሆን አቅም የለውም። እንመልከተው። ምን ይላሉ ሲዩጢም? ሰዎች ተሰባስበው ከቁርአን የተወሰነ ቢቀሩ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሁኔታ አጀማመርና ሲወለዱ የነበሩ ተአምራትን የሚያወሱ ዘገባዎችን ቢያወሱ ከዚያም ማዕድ ቀርቦ ተመግበው ቢመለሱና በዚህ ላይ ምንም ካልጨመሩ ይሄ ባለቤቱ የሚመነዳበት ከመልካም ቢድዓ ነው ይላሉ። አልሃዊ ቅጽ 1 ከገጽ 220 እስከ 221። አሁን ያለው መውሊድና ሲዩጢ የሚገልጹት መውሊድ እጅጉን የተራራቁ ናቸው። እሳቸው በዚህ ላይ ምንም ካልጨመሩ እያሉ ነው። ዛሬ ግን ሁሉም ኮተት ይቅርና በድቤ በጭብጨባና በውዝዋዜ የመስጅድ ክብር መደፈሩ ብቻ በቂ ጥፋት ነው። ይህን አስመልክተው ሲዩጢ ራሳቸው እንዲህ ይላሉ። ከእነዚህም ከቢድዓዎች ውስጥ የሆነው በመስጅድ ውስጥ የሚፈጸም ጭፈራ፣ ዘፈን፣ ድቤ መምታት፣ ረባብና ሌሎችም የሙዚቃ መሳሪያዎች ናቸው። ይህን ከመስጅድ ውስጥ የፈጸመ ሊባረርና ሊደበደብ የሚገባው ጠማማ ሙብተዲዕ ነው። ምክንያቱም አላህ እንዲላቅ ያዘዘውን ነገር እያቃለለ ነውና። ከመስጅድ ውስጥ የዘፈነ ወይም የጨፈረ ቅጣት የሚገባው የሆነ ጠሞ አጥማሚ ሙብተዲዕ ነው ይላሉ። ሐቂቀቱ ሱና ወልቢድዓ ገጽ 191 ላይ። ስናጠቃልል ኢብኑ ሐጀርና ሲዩጢ መውሊድን ደግፈዋል። ይሄ የማይካድ ሐቅ ነው። ነገር ግን በውስጡ ጥፋቶች እንዳሉ ማመናቸው ለሚያስተባብሉ ሰዎች ጥሩ ጥቆማ ነው። የሁለቱም ድጋፍ ግን በውስጡ ካሉ ጥፋቶች ነፃ ከሆነ ነው። በተለይም ሲዩጢ ቢድዓ እንደሆኑ የገለጿቸው በመስጅድ ውስጥ መጨፈርና ድቤ መምታት ብዙዎቹ መውሊድ ላይ የማይጠፉ ጥፋቶች ናቸው። ሐሰን ታጁ ዘንድ እነዚህን ጥፋቶች አማራጭ መዝናኛዎች ናቸው። ለመውሊድ ደጋግሞ የሚያጣቅሳቸው ሲዩጢ ዘንድ ደግሞ ድብደባና ቅጣት የሚገባቸው የጠሙ አጥማሚ ሙብተዲዖች ሥራ ናቸው። ይሄ በስማቸው ለሚነግዱ ጨፋሪዎችና አጫፋሪዎች አስደንጋጭ መልእክት ነው። ምናልባት እነዚህ ጥፋቶች ከሌሉስ የሁለቱ ዓሊሞች ፈተዋ መውሊድ እንደሚፈቀድ አይጠቁምም ወይ ከተባለ፣ አዎ፣ ግና የእነሱ ንግግር ገላጋይ ዳኛ ሊሆን አይችልም እንላለን። ምክንያቱም በመውሊድ ሲሆን ለሚከብደው አካል በሌላ በሚገባው መልኩ መጠየቅ ይቻላል። ለምሳሌ ስዩጢ ሩዝ በሚበላ ጊዜ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰላት ማብዛት ይወደዳል። ምክንያቱም እሱ ሙሐመድ ሰለላሁ ዐለይሂ ወሰለም ብርሃን የተቀመጠበት ጌጥ ነበርና። ብርሃኑ በወጣ ጊዜ ተበታተነና ፍሬ ሆነ ይላሉ ሩዝን። አልሃዊ ቅጽ 2 ገጽ 49። በተጨማሪም ሶላቱን በሻፊዕያ መዝሃብ የሰገደ ትክክል ለመሆኑ እርግጠኛ ነው። ከዚያ ውጭ ባሉ መዝሃቦች መሰረት የሰገደ ትክክል በመሆኑ ላይ ውዝግብ አለበት ይላሉ። ጀዚሉል መዋሂብ ፊ እኽቲላፊል መዛሂብ ገጽ 14። የመውሊድ አቋማቸውን እንደ ቁርአን አንቀጽና እንደ ሐዲስ ሊቆጥር የሚዳዳው ካለ ይህንን ብይናቸውን ይቀበላቸው። በነቢዩ ሰለላሁ ዐለይሂ ወሰለም ወላጆች ላይ የሰጡትን የተምታታ ብይን አስመልክተው ሙላ ዓሊ ቃሪ እንዲህ ሲሉ ሀይሰዋቸዋል። የሌሊት እንጨት ለቃሚ የዋይታ አናጋሪ ነው። አንዴ ከመሰረታቸው አማኞች ናቸው፣ የፈትራ ዘመን ሰዎች ናቸውና ይላል። ሌላ ጊዜ ከሃዲዎች ነበሩ፣ ነገር ግን አላህ ሕያው አድርጓቸው አምነዋል ይላል። አንዴ አማኞችም ከሃዲዎችም አልነበሩም፣ ይልቁንም በእብዶችና በመሐይማን መደብ ላይ ናቸው። እናም በቂያማ ቀን ይፈተናሉ ይላል። በግምት እየፈረደ ይድናሉ ይላል። አዲለቱል ሙዕተቀድ አቢ ሐኒፋ ገጽ 133። ሌሎችም እጅግ አነጋጋሪ የሆኑ ንግግሮች አሏቸው። እነዚህ ነገሮች መውሊድ ላይ የተናገሩትን ሳያወራርድ ሊውጥ ለሚዳደው አካል ረጋ ብሎ ያስብ ዘንድ ፋታ እንደሚሰጡት ተስፋ አድርጋለሁ። ማንም ቢሆን ስሙ ስለገነነ ብቻ የተናገረው ሁሉ መረጃ ሆኖ መቅረብ አይችልም። ኢማሙ ማሊክ ረሒመሁላህ እንደሚሉት ከነቢዩ ሰለላሁ ዐለይሂ ወሰለም በስተቀር ንግግሩ የሚያዝለት ወይም የሚመለስበት ያልሆነ አንድም የለም ይላሉ። ሲፈቱ ሰላት ገጽ 49 ላይ። ስለዚህ የኢብኑ ሐጀርም የስዩጢም ንግግር እርምት የሚሻ ነው። ምክንያቱም ራሳቸው በሰለፎች ዘመን እንዳልነበር ለሚመሰክሩበት ቢድዓ ዕውቅና መስጠታቸው ልክ አይደለምና። ብቻ ዛሬ ከነጥፋቱ ከነኮተቱ መውሊድን ከሚደግፉ አልፎም በሱ ሳቢያ ሰዎችን የነቢ ጠላት እያሉ ከሚወርፉ አልፎም ነቢዩ ሰለላሁ ዐለይሂ ወሰለም መውሊድን አክብረዋል እያሉ በሐሰት ከሚለፍፉ ሰዎች ጋር እኩል የሚታዩ አይደለም። በገደብ መፍቀዳቸውም ይህን አግልቶ ያሳያል። ሆኖም ግን አስተያየታቸው አስተያየት እንጂ ቁርአናዊ ወይም ሐዲሳዊ ማስረጃ አይደለም። ኢማሙ አሕመድ ረሒመሁላህ እንዲህ ይላሉ። የአውዛዒ አስተያየት ወይም ረእይ፣ የማሊክም አስተያየት፣ የአቡ ሐኒፋም አስተያየት ሁሉም አስተያየት ነው። እኔ ዘንድ መረጃ ያለው ከነቢዩ ዓለይሂ ሰላቱ ወሰላምና ከሰሓቦቹ ቅሪት ዘንድ ነው። አልጃሚዕ ሊብኒ አብዲልበር ቅጽ 2 ገጽ 149። ስለዚህ ከዚህ በመነሳት እንዲህ ማለት እንችላለን። የኢብኑ ሐጀር፣ የስዩጢ፣ የሰኻዊ አስተያየት መውሊድን የሚደግፉ የሌሎችም አስተያየት መውሊድን ከሚቃወሙት ዑለሞች አስተያየት ልቆና በልጦ የሚነግስበት ምንም ምክንያት የለም። ሁሉም አስተያየት ነው። ሚዛን የሚደፋው ከቁርአን ከሐዲስና ከሰሓቦች አቋም ጎን የተሰለፈው ነው። ደጋፊም ነቃፊም በአንድ ድምፅ መውሊድ በሰለፎች ዘመን ያልነበረ ቢድዓ እንደሆነ መመስከራቸው አስተዋይ ለሆነ አካል ትልቅ ቁም ነገር አለው። ብልህ አሽትቱኝ እንጂ አጉርሱኝ አይልም። ይቀጥላል። መውሊድ ታሪክ፣ ግድፈትና እርምት ለሐሰን ታጁ መውሊድ መጽሐፍ የተሰጠ ምላሽ ከሚል ዝግጅት ሙሐመድ አሕመድ ኢብኑ ሙነወር ከገጽ 191 እስከ ገጽ 196 ይቀጥላል።